በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስብሐት ወክብር ለሥሉስ ቅዱስ ይደሉ።
ይደልዎሙ ለአብ ወወልድ ወመንፈስ ቅዱስ።
አብ ወወልድ ወመንፈስ ቅዱስ ሥሉስ ዕሩይ ኵሎ ጊዜ ይእዜኒ ወዘልፈኒ ወለዓለመ ዓለም።
አሜን።
ክብር ለሥላሴ ለዓለሙ ንጉሥ እንበል ይደልዎ እንበል ሥሉስ ቅዱስ።
ክብር ለሥላሴ ለዓለሙ ንጉሥ እንበል ይደልዎ እንበል ሥሉስ ቅዱስ።
ክብር ለሥላሴ ለዓለሙ ንጉሥ እንበል ይደልዎ እንበል ሥሉስ ቅዱስ።
ክብር ለሥላሴ ለዓለሙ ንጉሥ እንበል ይደልዎ እንበል ሥሉስ ቅዱስ። ክብር ለሥላሴ።
በአንድነት ሦስትነት።
ክብር ለሥላሴ።
የሚመለክ ጌታ።
ክብር ለሥላሴ።
ምስጋና የሚገባው።
ክብር ለሥላሴ።
ከጧት እስከ ማታ በጥልቅ በከፍታው በሰማይ በምድሩ ሥላሴ እርሱ ነው የመላ በሁሉ።
ክብር ለሥላሴ ለዓለሙ ንጉሥ እንበል ይደልዎ እንበል ሥሉስ ቅዱስ። ክብር ለሥላሴ።
በአርአያው በአምሳሉ።
ክብር ለሥላሴ።
ሰውን ለፈጠረ።
ክብር ለሥላሴ።
ከዓለማት በፊት።
ክብር ለሥላሴ።
ቀድሞ የነበረ በጥልቅ በከፍታው በሰማይ በምድሩ ሥላሴ እርሱ ነው የመላ በሁሉ።
ክብር ለሥላሴ ለዓለሙ ንጉሥ እንበል ይደልዎ እንበል ሥሉስ ቅዱስ። ክብር ለሥላሴ።
ዝም በማይል ቃል።
ክብር ለሥላሴ።
በማያርፍ አንደበት።
ክብር ለሥላሴ።
ቅዱስ ቅዱስ ቅዱስ።
ክብር ለሥላሴ።
የሚሉት መላእክት በጥልቅ በከፍታው በሰማይ በምድሩ ሥላሴ እርሱ ነው የመላ በሁሉ።
ክብር ለሥላሴ ለዓለሙ ንጉሥ እንበል ይደልዎ እንበል ሥሉስ ቅዱስ። ክብር ለሥላሴ።
ሁሉን የሚያኖር።
ክብር ለሥላሴ።
የሁሉ መጋቢ።
ክብር ለሥላሴ።
ሥላሴ እርሱ ነው።
ክብር ለሥላሴ።
ልዩ ስራ አሳቢ በጥልቅ በከፍታው በሰማይ በምድሩ ሥላሴ እርሱ ነው የመላ በሁሉ።
ክብር ለሥላሴ ለዓለሙ ንጉሥ፣ እንበል ይደልዎ ለሥሉስ ቅዱስ። ክብር ለሥላሴ ለዓለሙ ንጉሥ፣ እንበል ይደልዎ ለሥሉስ ቅዱስ።
እሺ፣ ሁላችሁም መልእክቱን ላይቭ ላይ ያላችሁ ሰዎች share አድርጉ፣ ለሌሎችም አድርሱ። የእግዚአብሔርን ቃል ሁላችንም መማማር ስለሚገባን፣ የእግዚአብሔር ቃል የማያስፈልገው፣ የእግዚአብሔር ቃል በቂ ነው የሚል ማንም ሰው ከኛ መካከል የለም እና ማንም ጠቢብ ቢሆን፣ ማንም አዋቂ ቢሆን፣ የእግዚአብሔር ቃል ግን ለእውቀቱና ለጥበቡ ለሁሉ ነገር አስፈላጊው እርሱ ነው የሚሆነውና ሁላችሁም share ማድረጋችሁን አትርሱ። በየደቂቃው share አድርጉ። ሌሎች ሰዎች እንዲመጡ ጋብዙ። ሁላችንም ለጸሎት እንዘጋጅ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አቤቱ አምላካችን እግዚአብሔር ሆይ፣ በቸርነትህ፣ በምሕረትህ፣ በይቅርታህ እስከዚህ ሰዓት ስላደረስከን እናመሰግንሃለን። ቅዱስ አባታችን እግዚአብሔር ሆይ፣ ይችን ዕለት ይችን ሰዓት ስለ አንተ እንድናወራ፣ እንድንነጋገር፣ እንድንማማር፣ 30ና 60፣ 100 ያማረ ፍሬ እንድናፈራ የሚያደርገንን በጎ የሆነውን ትምህርት ከአንተ እንድናገኝ ስለሰጠህን እናመሰግንሃለን። የምታስጀምር አንተ ነህና እስከ መጨረሻው ድረስ ከእኛ ጋር እንድትሆንና ትምህርታችንን አንተ በመካከላችን እየተገኘህ ለሕይወታችን የሚጠቅም እንድታደርግልን እንለምንሃለን። አቡነ ዘበሰማያት ይትቀደስ ስምከ፣ ትምጻእ መንግሥትከ፣ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም። ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኵሉ እኩይ። እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ። ድንግል በኅሊናኪ ወድንግል በሥጋኪ፣ እመ እግዚአብሔር ጸባኦት ሰላም ለኪ። ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልእተ ጸጋ እግዚአብሔር ምስሌኪ። ሰአሊ ወጸልዪ ምሕረተ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። ተማኅፀነ ብኪ። ቃለ እግዚአብሔር ዐቢይ። ማእሰረ ኃጢአት እግዚአብሔር ይፍታ። እግዚአብሔር ይባርክ። በመላው ዓለም የምትገኙ የልዑል እግዚአብሔር ቤተሰቦች፣ የእናታችን የወላዲተ አምላክ የቅድስት ድንግል ማርያም የቃል ኪዳን ልጆች፣ ክቡራንና ክቡራት፣ ውድ ኢትዮጵያውያንና ኢትዮጵያውያት፣ ኦርቶዶክሳውያን፣ በልዑል እግዚአብሔር ፍጹም ሰላም እንደምን ሰነበታችሁ? አሜን። በቸርነቱ በምሕረቱ በይቅርታው በያለንበት የጠበቀን፣ ዕድሜን ለንስሐ ዘመንን ለፍስሐ ለደስታ የሰጠን፣ የደስታችን ሁሉ ምንጭና መገኛ ቅዱስ እግዚአብሔር አምላካችን ስሙ የተመሰገነ ይሁን። እግዚአብሔር አምላካችን ዛሬም ከማያልቅበት ምሕረቱና ቸርነቱ ዕድሜንና ጤንነትን ሰጥቶን እዚህ አድርሶናል። እግዚአብሔር ዕድሜን ከሰጠን፣ እግዚአብሔር ጊዜን የሚሰጠን የእርሱን ስራ እንድንሰራበት ነውና በሰጠን ጊዜ እንድንጠቀምበት አምላካችን እግዚአብሔር ይርዳን። ዛሬ ክፍል 3 ምንተ ንግበር፣ ምን እናድርግ መርሃ ግብራችን ነው። በዛሬው መርሃ ግብራችን ላይ የምናየው በእንተ አረጋውያን ነው የምንነጋገረው። ስለ አረጋውያን፣ ስለ ሽማግሌዎች ነው የምንነጋገረው። በመጀመሪያው ክፍል ላይ በእንተ ካህናት፣ በእንተ ቀሳውስት፣ ስለ ካህን፣ ካህን ማለት ምን ማለት ነው፣ ምን ማድረግ አለበት የሚለውን አይተናል። በክፍል 2 ደግሞ በእንተ መንግስት፣ መንግስት ማለት ምን ማለት ነው፣ መንግስት ምን ማድረግ ነው ያለበት? የእግዚአብሔርን ሐሳብ የተሸከመ ሁሉ በምድር ላይ ምን ሊሰራ፣ ምን ሊያደርግ ነው የተፈጠረው የሚለውን ለማየት እንድንችል ምንድን ነው የሥራ ድርሻው በሚል ተነጋግረናል። ክፍል 3 የዛሬው ደግሞ በእንተ አረጋውያን፣ ስለ አረጋውያን ነው፣ ስለ ሽማግሌዎች። ሽማግሌዎች በምድሪቱ ላይ በዚች ዓለም ላይ ሲኖሩ ምን ሰርተው ማለፍ አለባቸው? ምን ማድረግ አለባቸው? ተልኳቸው ምን መምሰል አለበት የሚለውን ነው የምናየው ማለት ነው። ስለዚህ ቀጥታ ወደ ትምህርታችን፣ ወደ ዋናው ርዕሳችን እንገባለን። ሽማግሌ ምን ማለት ነው? ከዛ በፊት ግን አንድ ጥያቄ ልጠይቃችሁ እስኪ። ስለ ሽማግሌዎች ስንነጋገር፣ ስለ አረጋውያን ስንነጋገር፣ እኛ ስለምናልፍበት፣ ወደፊት ስለምናልፍበት የእድሜ ጣራ ወይንም ደግሞ ሂደት ማለት ነው። የሰው ልጅ እግዚአብሔር እድሜ ከሰጠው የእድሜ ባለቤት እግዚአብሔር ነው። እድሜን የሚሰጥ እግዚአብሔር ነው። ሰው በጊዜ ላይ የማዘዝ መብትም ስልጣንም የለው። ከዚህ ደቂቃ ጀምሮ ምን እንደሚሆን አናውቀውም። የኛ ጊዜ አይደለም፣ ግን እግዚአብሔር ከሰጠን ግን ነገም እንኖራለን ማለት ነው። ስለዚህ እግዚአብሔር ቢያኖረን፣ እግዚአብሔር ጊዜ ቢሰጠን፣ እግዚአብሔር ቀሪው ጊዜያችንን ረዥም ቢያደርግልን ምንድን ነው ማድረግ የሚገባን ብለን ስናስብ ወደ ሽምግልና የሚያስኬደንን ስራ መስራት መቻል አለብን፣ አሁን ላይ ማለት ነው። እና ብዙን ጊዜ ሽምግልናን አንወደውም፣ ማርጀት አንፈልግም፣ ሽማግሌ መባል አንፈልግም። እና ከዚህም የተነሳ የምናሳያቸው ያልተገቡ ባህሪያት አሉ። እግዚአብሔር እድሜን የሚሰጥ እግዚአብሔር ነው፣ የሚያሸመግል እግዚአብሔር ነው። እድሜ ጸጋ እግዚአብሔር ነው፣ የእግዚአብሔር ስጦታ ነው። እግዚአብሔር የሚሰጠው ከሚሰጣቸው ጸጋዎች አንዱ እድሜ ነው። እና ነገር ግን እድሜያችንን ለምንድን ነው፣ የኔ ጥያቄ፣ ለምንድን ነው እድሜያችንን የምንደብቀው? ብዙ ጊዜ ስንጠየቅ እድሜህ ስንት ነው ስንባል ቀንሰን እንናገራለን። እድሜሽ ስንት ነው እህቴ ስትባል እድሜዋን ቀንሳ ወይንም ለአንደኛው አትናገርም፣ ወይም ብዙዎቻችን እድሜያችንን መናገር አንፈልግም። ለምን? ለምንድን ነው? እድሜ ጸጋ ከሆነ፣ እድሜ እንዲሰጠን ጸሎት የምናደርግ ከሆነ፣ እናደርጋለን እኮ፣ ጌታ ሆይ እድሜ ስጠኝ፣ እድሜ ለንስሐ ዘመንን ለፍስሐ አድለኝ፣ የሁል ጊዜ ጸሎታችን ነው። ጊዜ እንዲሰጠን እንፈልጋለን። እግዚአብሔር የሚሰጠው ጊዜ ደግሞ ያ እስከ ሽምግልና የሚያደርሰው ነው። ስለዚህ ለምንድን ነው እድሜያችንን የምንቀንሰው? አንዳንድ ጊዜ ስንናገር ቀንሰን እንናገራለን። ቀንሰን ነው የምንናገረው አብዛኞቻችን ማለት ነው። ስለዚህ ወንድሜ ለምንድን ነው እድሜህን ቀንሰህ የምትናገረው? እህቴ ለምንድን ነው እድሜሽን ቀንሰሽ የምትናገሪው? የእግዚአብሔር ጸጋ ለምን ይቀነሳል? እንደውም እኮ ከእግዚአብሔር ለምነን የምናገኘው ከሆነ እግዚአብሔርን ልናመሰግንበት ነው አይደል የሚገባው? ስለ እድሜያችን ብዙ እድሜ ሰጥቶኛል እኮ፣ ያለ እድሜያቸው የሄዱን ሰዎች እያሰብን እግዚአብሔር ሆይ ለእኔ እድሜ ሰጥተናል እንላለን። ስለ እድሜ በጣም እንጨነቃለን። በቃ እንዲኖረን እንፈልጋለን። በዚህ ምድር ላይ ብዙ ዘመን፣ ብዙ ሕይወት፣ ብዙ እንዲኖረን እንፈልጋለን። ብዙ እድሜ እንዲኖረን እንፈልጋለን። ለወላጆቻችን እድሜ እንመኛለን። ለወንድሞቻችን ብዙ እድሜ እንዲኖሩ፣ ለእህቶቻችን ብዙ እድሜ እንዲኖሩ፣ አባቶቻችን እድሜ ጠግበው እንዲሞቱ እንፈልጋለን። አርጅተውም እንኳ እንዲሞቱብን አንፈልግም። በቃ ሸምግለውም እጃችን ላይ እንኳ ሆነው በእኛ ስር የሚተዳደሩም እንኳ ሆነው ለአባቶቻችን እድሜ እንለምናለን። ለምንድን ነው እድሜያችንን የምንደብቀው ግን? አስተውላችሁ ታውቃላችሁ? ይህንን ጥያቄ በመጀመሪያ ልጠይቃችሁ እፈልጋለሁ። ለምንድን ነው እድሜን የምንጠይቀው? በተለይ ሴቶች ብዙውን ጊዜ እንደውም አንድ አባባል አለ፣ የወንድ ልጅ ደሞዝና የሴት ልጅ እድሜ አይጠየቅም ይባላል። ለምንድን ነው ሴቶች? እውነት ነው፣ በተለየ ሁኔታ እድሜያችሁ ሊያሳስባችሁ ይችላል። የእግዚአብሔር ለሰው ልጅ የሚሰጠው እድሜ ባይታወቅም በተለይ ከወሊድ ጋር በተያያዘ የሴት ልጅ እድሜ በሳይንሱ የተገደበ ነው። በእግዚአብሔር የተገደበ አይደለም። ጊዜ ዘመን አይገድበውም። ከእነ ሳራ ተምረናል። ከነ ቅድስት ኤልሳቤጥ ተምረናል። ልደትን መውለድን እድሜ እንደማይገድበው፣ ግን የሆነ ወቅት ላይ ሲደርሱ ሴቶቹ እድሜያቸው ከሄደ በኋላ እንደው ለትዳር የመፈለጋቸው ነገር እየቀነሰ ስለሚሄድ ሊሆን ይችላል። አንደኛው ምክንያት ሴቶቹ ሊሆን ይችላል። ወንዶችስ ለምን እድሜያቸውን ይገድባሉ? ለምንድን ነው የሚደብቁት? እድሜ ለምን መሳቀቂያ ይሆናል? እድሜ ለምንድን ነው መሸማቀቂያ የሚሆነው? ስለ አረጋውያን ስንናገር፣ ስለ ሽምግልና ስንናገር የእግዚአብሔር ጸጋ እንደሆነ ካላመን ትርጉም አይኖረውም ማለት ነው። እና ይህንን ጥያቄ ለራሳችሁ መልሱን እያዘጋጃችሁ ጠብቁኝና ወደ ርዕሳችን እንገባለን። ሽማግሌ ምን ማለት ነው? ሽማግሌ ምን ማለት ነው? አንድ በእድሜ የገፋ የእድሜ ባለጸጋ ማለት ነው፣ ሌላ አይደለም። ሽማግሌ ስንል እድሜው የገፋ፣ በእድሜ የሚበልጠን፣ የሚበልጡ ሁሉ ሽማግሌዎች ሊባሉ አይችሉም። ግን ከ52 በላይ፣ ከ55 በላይ፣ ከ60ዎቹ በላይ መገደብ አንችልም። የሆነን ሰው ሽማግሌ እንለዋለን። ሽማግሌ ይባላል። እና ሽማግሌዎች ወላጆቻችን ናቸው። ስለ ሽምግልና ስናወራ ስለ ወላጆቻችን ማለታችን ነው። ሽማግሌዎች አስታራቂዎች ናቸው። የሀገር አስታራቂ ናቸው። ሰው ከሰው ጋር ሲጣላ፣ ወንድም ከወንድሙ ጋር ሲጣላ፣ መንግስት ከመንግስት ጋር ሲጣላ የሽማግሌዎቹ ድርሻ ትልቅ ነው። ትልቅ ኃላፊነት አለባቸው። ስለዚህ ስለ ሽማግሌዎች ስናወራ ስለ ትልቅ አጀንዳ ነው ማለት ነው። ሽማግሌዎች ለትውልድ አደራን የሚያስረክቡ ናቸው። ሽማግሌዎች የጸሎት ሰዎች ናቸው። ሽማግሌዎች ለእግዚአብሔር ቅርብ ናቸው። ሽማግሌዎች ምን ማለት ነው? ወደ እግዚአብሔር የሚሄዱበት ጊዜ ቅርብ ነው። በተስፋ ሆነው የሚመጣውን ሕይወት የሚጠብቁ፣ እግዚአብሔር ያሳለፈውን፣ በእነሱ ሕይወት ውስጥ ያሳለፈውን ሕይወት በትዝታ ሆነው የሚያዩ፣ ይህ ዓለም ከንቱ እንደሆነ የሚያስተውሉበት፣ ይህ ዓለም የሚጠፋ እንደሆነ የሚያስተውሉበት፣ የወጣትነት ዕድሜያቸውን እያሰቡ አይ ልጅነት የሚሉበት፣ ክፉም ሆነ ደግነት ያሳለፉበትን በትዝታ እያዩ የሚያዝኑበትም የሚደሰቱበትም ዕድሜ ነው ሽምግልና። እና ለእግዚአብሔር ቅርብ ናቸው። ሞትን ነው የሚጠብቁት። ወደ አፈር የሚሄዱበትን፣ አዳም ሆይ መሬት ነህና ወደ መሬት ትመለሳለህ፣ ወደ አፈርነት ትመለሳለህ እንደተባለው ከአፈር የተፈጠሩበትን ባህሪ እያስታወሱ ወደ አፈርነት የሚመለሱበትን ዕድሜ የሚያስታውሱበት የዕድሜ ክልል ነው ሽምግልና። ሽማግሌዎች ባለብዙ ትዝታዎች ናቸው። ሽማግሌዎች ብዙ ገድላትን የፈጸሙ ናቸው። ሽማግሌዎች ቶሎ ደግሞ የሚሰማቸው ናቸው። ቶሎ የሚያዝኑ፣ ቶሎ የሚደሰቱ፣ አንዳንድ ጊዜ የሕፃንነት ባህሪም የሚንጸባረቅባቸው ናቸው። ሽማግሌዎቹ ቶሎ የማዘን፣ የመከፋት። ሽማግሌዎች በተለይ በልጆቻቸው በማይታዘዙት ልጆቻቸው ላይ በብዙ የሚያዝኑ ናቸው። እና ጸሎታቸው ቶሎ የሚሰማላቸው ናቸው። የጸሎት ሰዎች ናቸው ብለናል ሽማግሌዎች። ስለዚህ ጸሎታቸው የምንነጋገረው ጸሎታቸው ስለሚሰማላቸው ወይንም ደግሞ ወላጆቻችን ስለሆኑ፣ ጸሎታቸው በእግዚአብሔር ዘንድ ቶሎ መልስ ስለሚያሰጡ ሽማግሌዎች ነው የምናወራው ማለት ነው። እና ትልቅ አጀንዳ ነው ስለ ሽማግሌዎች ማውራት፣ መነጋገር። ምናልባትም አንዱ ወደ ሽምግልና እንዲወስደን ከሚያደርገው በጎ ስራ ይሄ ሊሆን ይችላል ማለት ነው። ስለዚህ ነገር ግን እነዚህ ሁሉ መካሪዎች ቢሆኑም፣ አስታራቂዎች ቢሆኑም፣ የጸሎት ሰዎች ቢሆኑም ወደ እግዚአብሔር ለመሄድ ጊዜያቸው ጥቂት የሆኑ ቢሆኑም፣ የሆነባቸው ቢሆኑም፣ በእድሜያቸው ብዙ ተሞክሮ ያለባቸው ቢሆኑም ግን እንድንመክር ቅዱሳት መጻሕፍት ያዙናል። ሐዋርያው ቅዱስ ጳውሎስ እነዚህን አረጋውያንን ለመንፈሳዊ ልጁ ለጢሞቴዎስ ሲመክረው፣ ሲያስተምረው ሽማግሌዎችን መምከር እንዳለበት ጽፎለታል። ስለዚህ ከዚህ የተነሳ ሐዋርያው ቅዱስ ጳውሎስ ለመንፈሳዊ ልጁ ለደቀ መዝሙሩ ለቲቶ ሽማግሌዎችን እንዲመክራቸው የመከረውን ምክር አንስተን እንነጋገራለን ማለት ነው። ለቲቶ በላከው መልእክቱ ሐዋርያው ቅዱስ ጳውሎስ ምዕራፍ 2 ከቁጥር 2 ላይ እንዲህ የሚል ቃል ተጽፎ እናነባለን። የሐዋርያው የቅዱስ ጳውሎስ መልእክት ለቲቶ በሰጠው መልእክት፣ በላከው መልእክቱ ምዕራፍ 2 ከቁጥር 1 ጀምሮ ያለውን አነብላችኋለሁ። አንተ ግን ሕይወት ለሚገኝበት ትምህርት የሚገባውን ነገር ተናገር ይላል። ሲጀምር ሐዋርያው ቅዱስ ጳውሎስ አንተ ግን ሕይወት ለሚገኝበት ትምህርት የሚገባውን ተናገር። አሁን የምናወራው ሕይወት ስለሚገኝበት ነገር ነው ማለት ነው። የምንናገረው ዘላለማዊ ሕይወትን እንድንወርስ ነው። ሌላ ምንም ዓላማ የለንም። በየትኛውም መንገድ በተለይ የካህን ስራ ሰው ሁሉ የእግዚአብሔርን መዳን እንዲያይ ወደ እግዚአብሔር የእግዚአብሔር መንግስት እንዲወርስ ማድረግ ነው የካህን ስራ። መሰናክል ሳይሆን በልበ ብርሃንነት፣ በቅንነት፣ በታማኝነት የእግዚአብሔርን ነገር ሊናገር ይገባል ካህን። እና የኛ ስራ እሱ ነው ማለት ነው። እና ሐዋርያውም ሲመክረው ቲቶን አንተ ግን ሕይወት ለሚገኝበት ትምህርት የሚገባውን ተናገር፣ የማይገባውን መናገር አያስፈልግም። ሕይወት የማይገኝበትን ትምህርት ማስተማር ተገቢ አይሆንም። ስለ እንጀራ መስበክ፣ ስለዚህ ዓለም ውጣ ውረድ፣ እንደው በሀብታም ስለመሆን፣ ስለዚህ ዓለም ብልጽግና መስበክ ይሄ ጊዜያዊ ነገር ስለሆነ በማይረባ ነገር ጊዜያችንን ሕይወታችንን ማሳለፍ አይገባም ማለት ነው። ይህንን ካለ በኋላ ሽማግሌዎች ልከኞች፣ ጭምቶች፣ ራሳቸውን የሚገዙ፣ በእምነትና በፍቅር በመጽናትም ጤናሞች እንዲሆኑ ምከራቸው ይላል። አስተውሉ። ሽማግሌዎች ልከኞች፣ ጭምቶች፣ ራሳቸውን የሚገዙ፣ በእምነትና በፍቅር በመጽናትም ጤናሞች እንዲሆኑ ምከራቸው። እንዲሁም አሮጊቶች ሴቶች አካሄዳቸው ለቅዱስ አገልግሎት የሚገባ የማያሙ፣ ለብዙ ወይን ጠጅ የማይገዙ፣ በጎ የሆነውን ነገር የሚያስተምሩ ይሁኑ ይላል። አሮጊት ለሴቶች ነው። አረጋውያን ወይም ደግሞ ሽማግሌዎች ለወንዶች ነው። እና በሌላ በኩል አረጋዊ እያልን እንጠራለን። በግዕዝ አረጋዊ ማለት ሽማግሌ ማለት ሲሆን አረጋውያን ማለት ደግሞ ሽማግሌዎች ማለት ነው። እና አረጋዊም ስንል ሽማግሌም ስንል ያው አንድ አይነት ነው ማለት ነው። የሽምግልና በካህናት በኩል ሽማግሌ አለ፣ በምዕመናን በኩል ሽማግሌዎች አሉ፣ በሌሎችም እምነት ጭምር ሽማግሌዎች አሉ። እና ለይተን የምናየው አይደለም። ሽማግሌ ስንል በተለይ ስለሚመከሩት ማለት ነው። ስለሚመከሩት ሐዋርያው ይህን ነው የሚለው። እና የመጀመሪያው ሐዋርያው ሽማግሌዎች ምን መሆን አለባቸው? ምንተ ንግበር አይደል ትምህርታችን? ምን እናድርግ አይደለ? ምን እናድርግ ብለን ስናስብ የመጀመሪያው ሽማግሌዎች መሆን ያለባቸው ምንድን ነው ነው የሚለው ሐዋርያው ቅዱስ ጳውሎስ፣ ልከኞች መሆን አለባቸው ነው የሚለው። ሽማግሌዎች ልከኞች መሆን አለባቸው። ልከኞች መሆን አለባቸው። የሰው ልጅ እንደሚታወቀው ከአራቱ ባህርያተ ሥጋና ከአምስተኛ ባህርየ ነፍስ እንደተፈጠረ እናውቃለን። አራቱ ባህርያተ ሥጋ የምንላቸው የሥጋ ባህርያት የሰው ልጅ የተፈጠረበት አራቱ ባህርያቶች አንደኛው ነፋስ ነው፣ ሁለተኛው እሳት ነው፣ ሶስተኛው ውሃ ነው፣ አራተኛው ደግሞ መሬት ነው። ከነዚህ ባህሪያት የሰው ልጅ ተፈጥሯል። የሰው ልጅ ካለ ነገር አራቱ ካሉ ነገር አምስተኛ ባህርየ ነፍስ ነው። ባህርየ ነፍስ ደግሞ ሶስት ባህርያት አላት፣ ነባቢት፣ ለባዊት፣ ሕያዊት ናት። እና ይሄ የሰው ልጅ ባህሪ እድሜው እነዚህ ባህሪያቶች የሚንጸባረቁበት ነው የሰው ልጅ እድሜ። እና ከነዚህ መካከል የመጀመሪያው ባህሪ የሰው ልጅ እድሜውን እናካፍላለን። እድሜው የሰው ልጅ 70 ነው ተብሏል። ቢበዛ 80 ነው። ወፈድፋደሰ እምህላ ጻማ ወሕማም፣ ከዚያ የበዛው ግን ሕማምና ድካም ነው። እና ዕድሜው 70 ነው ይላል። ይሄ 70ውን ለአራት ስናካፍለው ከልደት ጀምሮ እስከ 17 ዓመት ተኩል ያለው የልጅነት ባህሪ ሲሆን የነፋስ ባህሪ የሚንጸባረቅበት ነው። ከ17 ዓመት ተኩል ወይንም ከ17 ዓመት በላይ ያለውን እስከ 35 ዓመት ያለውን ዕድሜ ስንመለከተው የእሳት ባህሪ የሚንጸባረቅበት ነው። የእሳት ባህሪው የሚታይበት የሚጎላበት ነው። ከ35 ዓመት ጀምሮ እስከ 52 ተኩል ባለው ውስጥ ደግሞ የውሃ ባህሪ የሚታይበት፣ የመቀዝቀዝ ስሜት ያለበት የሚንጸባረቅበት ነው ማለት ነው። ከ52 በላይ ያለው እስከ 70 እና ከዛም በላይ ያለው የመሬትነት ባህሪ፣ የመረጋጋት፣ ወደ አፈርነት የሚመለስበትን እድሜ ከአፈር ጋር የሚያስማማው ባህሪ የሚንጸባረቅበት እድሜ ነው። ስለዚህ አሁን የምናወራው ከ50ዎቹ በላይ ስላሉት አረጋውያን ነው ማለት ነው። ወደ ሽምግልና ወደ ተጠጉት ይሄ ባህሪ የሚታይባቸው ናቸው ማለት ነው። እና ሐዋርያው ቅዱስ ጳውሎስ በዚህ እድሜ ክልል ላይ ያሉት የመሬት ባህሪ የሚንጸባረቅባቸው የሚጎላባቸው ሽማግሌዎችን እነዚህ ልከኞች መሆን አለባቸው ይላል። ልከኛ ማለት እንደው ዝም ብሎ ሁሉን ነገር እንደው በሁሉ ነገር ጣልቃ የሚገቡ፣ ሁሉን ነገር የኛ ነው የሚሉ፣ ሁሉን ነገር ለመውረስ የሚሮጡ መሆን የለባቸውም። ልካቸውን በመጠን የሚኖሩ መሆን አለባቸው። በመጠኑ መኖር፣ ሁሉን አየነው እኮ፣ ሁሉን እኮ ተመለከትነው፣ ያልሄድንበት ያልኖርንበት ህይወት የለም እና ብዙ ውጣ ውረዶች አሳልፈናል። ከእንግዲህ በቃኝ፣ ከእንግዲህ በኋላ ለጸሎት ራሴን ማስለመድ አለብኝ፣ ማለማመድ አለብኝ። ወደ ጸሎት፣ እውነት ነው፣ ጸሎት ጊዜ እድሜ አይገድበውም። ግን የበለጠ ደግሞ ወደ እግዚአብሔር የምንቀርብበት፣ ጡረታ የምንወጣበት፣ በቤት ውስጥ ሆነን በጸሎት ልጆችን በመምከር በማስተማር የምናሳልፍበት እድሜ ክልል ስለሆነ ሽማግሌዎቹ ልከኞች መሆን አለባቸው። ኑሮዬ ይበቃኛል ለሚለው ግን እግዚአብሔርን መምሰል እጅግ ማትረፊያ ነው። ወደ ዓለም ምንም እንኳ አላመጣንምና ይላል ሐዋርያው ቅዱስ ጳውሎስ አንደኛ ጢሞቴዎስ ምዕራፍ 6 ከቁጥር 6 እስከ 7 ላይ ኑሮዬ ይበቃኛል ለሚለው ግን እግዚአብሔርን መምሰል እጅግ ማትረፊያ ነው። ይሄ እድሜ ልከኞች መሆን አለባቸው ሽማግሌዎች ስንል ኑሮዬ በቃኝ፣ ያለሁበት ያሳለፍኩበት ኑሮዬ ይበቃኛል የሚሉበት እድሜ መሆን አለበት። ይሄ ሽምግልና ይሄ እድሜ እግዚአብሔርን ደግሞ ማትረፍ ነው። በዚህ ውስጥ ህይወት ውስጥ እግዚአብሔርን የሚያተርፉበት፣ በወጣትነት እድሜያቸው ኑሯቸውን ህይወታቸውን ቤት የሚሰሩበት፣ ወልደው ልጆችን የሚያስተምሩበት፣ የሚያሳድጉበት፣ የሚድሩበት፣ የልጆችን ኃላፊነት የሚሸከሙበት ነው። ይሄ ሽምግልናቸው ግን ልጆች በአንጻሩ የወላጆቻቸውን ኃላፊነት የሚረከቡበት ስለሆነ በልጆቻቸው የሚጦሩበት እድሜ ነው። ስለዚህ እግዚአብሔርን የሚያተርፉበት እንጂ ዓለምን የሚያተርፉበት አይደለም። መንግስተ ሰማያትን የሚወርሱበት በልከኝነት የሚኖሩበት እድሜ መሆን አለበት ማለት ነው። አንደኛው እሱ ነው። ሁለተኛው ሐዋርያው ቅዱስ ጳውሎስ ሽማግሌዎችን ቲቶ እንዲመክራቸው የሚነግረው ጭምቶች መሆን እንዳለባቸው ነው። ሁለተኛው ሽማግሌዎቹ ጭምቶች መሆን አለባቸው። ጭምትነት መሰከን ነው። ሰከን ማለት ነው። ጭምትነት ብስለት ነው። ብስለት ነው። እንደው እንደነገርኳችሁ የመረጋጋት እድሜ ነው። ይሄ የመሬት ባህሪ የተረጋጋ ነው። ይሄ እንደምታውቁት ይሄ የመጀመሪያው እድሜ የነፋስ እድሜ ነው። ነፋስ የሚንጸባረቅበት የማይታይ የማይጨበጥ እድሜ ነው። ይሄ ሸመገሉ አወቁ ስንባል አላዋቂ የምንሆንበት የህፃንነት እድሜ አይጨበጥም። ከዚህ የተነሳ ህፃናት ከማይጠቅሙ ነገሮች ራሳቸውን ካለመግዛታቸው የተነሳ ከመጠጥ፣ ከአልኮል፣ ከሲጋራ የተለያዩ ነገሮች እነዚህን ነገሮችን በህግ ጭምር ይከለከላሉ። መጠጥ እንዳይጠጡ፣ እንዳያጨሱ፣ እንዳይቅሙ እነዚህ ነገሮች በእርግጥ በትልቆቹ ላይም መደረግ አለባቸው ማለት ግን አይደለም። ግን ዓለምም እንኳ ይሄ የነፋስ ባህሪ ወጥ ያልሆነ ባህሪ የሚታይበት ስለሆነ ትመክራለች እና በአንጻሩ ግን የእሳትነት ባህሪ ያው እኛ ያለንበት እድሜ በጣም ለኃጢአት የተጋለጠ እድሜ ነው። የወጣቶች እድሜ ነው። ወጣቶች ላይ ስንመጣ እናየዋለን። በጣም አስቸጋሪ ነው እና ይሄ እድሜ በሽማግሌዎቹ ይሄ ጊዜ ያለፈ ነው ማለት ነው። ሌላው ይሄ የነፋስ እንደምታውቁት የውሃ ባህሪ፣ የመቀዝቀዝ ባህሪ፣ እሳቱ እየጠፋ ይሄዳል። ያ ውሃው እያጠፋው እሳቱን እያበረደው ይሄድና ውሃው ደግሞ እየመጠጠ መሬት ወደ መሬትነት፣ ወደ መሬት ልብ አንድ ውሃን በመሬት ስታፈሱት ለተወሰነ ጊዜ ይታያል፣ ግን በኋላ መሬቱ እየመጠጠው ይሄዳል። ያ የመምጠጥ እድሜ ነው የሽምግልና እድሜ። እሳቱ ወደ አፈርነት የሚመለስበት፣ አቧራው ያስነሳው፣ ነፋሱ ያስነሳው አቧራ ሳይቀር ወደ መሬት እንደገና ወርዶ የሚሰክንበት እድሜ ነው እና ይሄ እድሜ እጅግ በጣም እግዚአብሔር ከሰጠን የምናተርፍበት ነው። ብስለትን የምናሳይበት ነው። ጭምትነት እርሱ ነው እና በዚህ እድሜ ሽማግሌ ጭምት መሆን አለበት። እንደው በሆነው ባልሆነው ነገር እንደው ዝም ብሎ የሚዋዥቅ መሆን የለበትም፣ መሆን የለበትም እና ጭምቶች ሁኑ ይላል። ሶስተኛው ሐዋርያው የሚለው ሽማግሌዎች መሆን አለባቸው የሚለው ራሳቸውን የሚገዙ መሆን አለባቸው ይላል። ሽማግሌዎች ራሳቸውን መግዛት መቻል አለባቸው። ከማንም በላይ ማለት ከሌሎቹ ከወጣቶቹ በተሻለ ሁኔታ ራሳቸውን መግዛት መቻል አለባቸው። እንደው ለሚመቷቸው የሚማቱ፣ የሚደበድቡ፣ እንደው ዝም ብለው ዥዋ ዥዌ የሚጫወቱ መሆን የለባቸውም። ወደ ጦርነት የሚገቡ፣ ለጦርነት እንኳ አይሆኑም። ሽማግሌዎቹ በዚህ እድሜያቸው ራሳቸውን መግዛት መሰከን ስላለባቸው ለጦርነት እንኳ አይመለመሉም። ወደ ጦር ሜዳ ሽማግሌዎች አይሄዱም እና ራሳቸውን መግዛት አለባቸው። ራሳቸውን ያልገዙ ከሆኑ በጣም አስቸጋሪ ነው የሚሆነው። ሽማግሌ ራሱን ካልገዛ ሌሎቹን የሚገዛ ሊሆን አይችልም። ሽማግሌዎቹ ገዢዎች ናቸው። ሽማግሌዎቹ በአይሁድም ስርዓት ሽማግሌዎቹ ነበሩ። በሙሴም ዘመን ሽማግሌዎቹ በማስተዳደር ሙሴን ያግዙ እንደነበረ በቅዱሳት መጻሕፍት ተጽፏል። እና አስተዳዳሪዎች ናቸው ሽማግሌዎቹ፣ መካሮቹ ናቸው። ራሱን ያልገዛ ሰው እንዴት ሰውን ይመክራል? ራሱን ያልገዛ ሰው እንዴት ሰውን ሊያስታርቅ ይችላል? ሰከን በል፣ ረጋ በል ብሎ ሊመክር እንዴት ይችላል? ራሱን ያልመከረ፣ ራሱን ያላስተማረ ሽማግሌ እንዴት፣ ራሱን ያልገዛ ሽማግሌ ሰውን ሊመክር ሊገስጽ እንዴት ይችላል? አይችልም። እና ብዙን ጊዜ ሽማግሌዎቹ የወጣትነት ባህሪ ሲታይባቸው እንሳቀቃለን፣ እናዝናለን፣ እንሸማቀቃለን። ሽማግሌ ራሳቸውን መግዛት አለባቸው። ራስን መግዛት ስንል ከኃጢአት መጠበቅ ማለታችን ነው። ከኃጢአት መጠበቅ ነው። ችኩልነት የወጣትነት ባህሪ ነው። ሽምግልና ደግሞ ራስን የመግዛት ባህሪ ስለሆነ ከችኩልነት፣ ከኃጢአት፣ ከበደል፣ ከስጋ ስራ፣ ከተገለጠ የስጋ ስራ ሁሉ፣ ከዝሙት፣ ከብዙ ነገር ሽማግሌዎቹ ልከኞችና ራሳቸውን የሚገዙ መሆን አለባቸው። ራሳቸውን መግዛት አለባቸው ብሎ ሐዋርያው ቅዱስ ጳውሎስ ይመክራል። እግዚአብሔር የኃይልና የፍቅር ራስንም የመግዛት መንፈስ እንጂ የፍርሃት መንፈስ አልሰጠንምና ይላል ሐዋርያው ቅዱስ ጳውሎስ ሁለተኛ ጢሞቴዎስ ምዕራፍ 1 ቁጥር 7 ላይ እግዚአብሔር የኃይልና የፍቅር ራስንም የመግዛት መንፈስ ነው የሰጠን ነው የሚለው። የመግዛት ራስን የፍርሃትን መንፈስ አልሰጠንም። ራስን መግዛት መፍራት ማለት አይደለም። ራስን መግዛት ይሄ ነገር እኮ ያልፋል፣ የማያልፍ ነገር የለም፣ እኛም እኮ በዚህ እድሜ አልፈናል፣ አልፈንበታል ብሎ ራሱን የሚገዛበት መሆን አለበት እንጂ እንደው ዝም ብሎ የልጅነትን ባህሪ የሚያንጸባርቅ ራሱን የማይገዛ መሆን የለበትም። ሽማግሌ ሁሌ የቅሌት ዘመን ይኖራል። የወጣትነት እድሜ በጣም ለኃጢአት የተጋለጠ ነው። ያንን በወጣት በሽምግልና እድሜው ማንጸባረቅ የለበትም። እንደውም እንደሚባለው አንዳንድ ሽማግሌዎቹ በጣም አስቸጋሪ ባህሪ አላቸው። ሸምግለውም አርጅተውም ነጭ ሽበት አውጥተውም በቃ በጣም የሚቀሉ አሉ፣ የሚያሸማቅቁን አሉ። እና ድመት መንኩሳ አመሏን አትረሳ ይባላል። እና እንደዚህ ያሉት አረጋውያን ይሄ ምሳሌ ይመሰልባቸዋል። ድመት ብትመነኩስም አመሏን አትረሳም። አሁን ድመት የምትመነኩስ ሆና አይደለም። ድመት ምንኩስና ይህንን ዓለም የመተው፣ ከዓለም የመለየት ባህሪ ወይንም ደግሞ አንዱ አገልግሎት ነው። እና አሁን ድመት መንኩሳ ዓለምን የምትተው ናት ማለት አይደለም። እና ያ ማለት ሳይሆን ምሳሌ ነው ይሄ። አመሏን አትረሳም። ድመት ድመት ናት። አይጥ መብላቷን አትተው፣ ነውር ነው ልትል አትችልም። ሽምግልና እንደዚህ መሆን የለበትም። ይሄ ጥቅስ የሚጠቀስበት መሆን የለበትም። ራሱን መግዛት አለበት ሽማግሌ ማለት ነው። አራተኛውና የመጨረሻው ሽማግሌዎች መሆን ያለባቸው በእምነትና በፍቅር በመጽናትም ጤናሞች መሆን አለባቸው ይላል። ሐዋርያው የሚለው በፍቅር በእምነትና በመጽናትም ጤናሞች እንዲሆኑ ምከራቸው ነው የሚለው ለቲቶ። አሁንም ቲቶ 2:2 ላይ በእምነት በፍቅር በመጽናት ደግሞ በእነዚህ ነገሮች በእምነትም በመጽናት በፍቅርም በመጽናት። አንዳንድ ፍቅር አለ ዝም ብሎ ጊዜያዊ የሆነ ጊዜያዊ ፍቅር አለ፣ የማይጨበጥ፣ በጣም ሞትኩልህ፣ ወደድንህ፣ ወደድኩሽ፣ ወደድኩህ የሚል ፍቅር ግን ከተወሰነ ጊዜ በኋላ የሚቀር ፍቅር አለ። እንደዚህ ባለ ፍቅር አይደለም። ሽማግሌዎቹ በማይቋረጥ ጽናት ባለው ፍቅር ወዳጆች መሆን አለባቸው። ወዳድ፣ ሀገራቸውን የሚወዱ፣ ልጆቻቸውን የሚወዱ፣ ሕፃናቱን በሙሉ ወጣቱን የሚወዱ፣ የሚመክሩ፣ ያለ አድልዎ ይሄ ልጄ ነው ብቻ ሳይሆን የጎረቤቱንም ልጅ ጭምር፣ በእምነት እንኳ የማይመስሏቸውን ጭምር የሚመክሩ፣ መንግስትን የሚመክሩ ጭምር መሆን አለባቸው። አረጋውያን በእምነትም ጭምር ብርቱዎች መሆን አለባቸው። እንዲያውም ሐዋርያው ቅዱስ ጳውሎስ በዕብራውያን መልእክቱ ምዕራፍ 11 ቁጥር 2 ላይ ለሽማግሌዎች የተመሰከረላቸው በዚህ ነው ይላል። እንደው በእምነታቸው ነው። ይሄንን ምንድነው የሚለው? እምነትም ተስፋ ስለምናደርገው ነገር የሚያስረግጥ የማናየውን ነገር የሚያስረዳ ነው ካለ በኋላ ለሽማግሌዎቹ የተመሰከረላቸው በዚህ ነውና ነው የሚለው። ሐዋርያው በእምነት የጸኑ መሆን አለባቸው፣ በዚህ እንዲሆኑ ምከራቸው ሲል ሽማግሌዎቹ የተመሰከረላቸው በዚህ ነው ይላል። ሽማግሌዎቹ እነ ሙሴ፣ ሽማግሌዎቹ እነ አብርሃም፣ እነ ይስሐቅ፣ እነ ያዕቆብ፣ እነዚህ በመልካም ሽምግልና የሞቱ ናቸው። በእምነታቸው ደግሞ የተመሰከረላቸው ናቸው እና ሽማግሌዎቹ በእምነታቸው ጽኑዓን መሆን አለባቸው። በእምነታቸው ወደ እግዚአብሔር የሚጸልዩ ናቸው። አረጋውያን ለእግዚአብሔር ቅርብ ናቸው ብለን የለ? ስለዚህ ለእግዚአብሔር ቅርብ ናቸው ስንል በጸሎታቸው ማለታችን ነው። ለእግዚአብሔር ቅርብ ናቸው ስንል ጸሎታቸው እግዚአብሔር የሚሰማቸው ናቸው ማለታችን ነው። በእምነታቸው ጽኑዓን ስለሆኑ ነው። እና በእምነታቸው አረጋውያን ጽኑዎች መሆን አለባቸው። ለሽማግሌዎች የተመሰከረው በእምነታቸው ጽኑዓን እንዲሆኑ ማለት ነው። እና እነዚህን ነገሮች የያዙ ሽማግሌዎቹ ልከኞች ከሆኑ፣ ጭምቶች ከሆኑ፣ ራሳቸውን የሚገዙ ከሆኑ፣ በእምነትና በፍቅር በመጽናትም የተመሰከረላቸው ከሆኑ ልናከብራቸው ደግሞ ይገባል። እኛ ልንታዘዛቸው ይገባል። የሚመክሩ ናቸው፣ የሚያስተምሩ ናቸው፣ የሚገስጹ ናቸው፣ የሚቆጡ ናቸውና በዚህም ደግሞ እኛ ለሽማግሌዎቹ ምን መሆን አለብን፣ ምን ማድረግ አለብን የሚለውን አይተን ትምህርታችንን እናጠቃልላለን። የዛሬው ትምህርታችንን ምንድን ነው ማድረግ ያለብን? እኛ ወጣቶቹ በእድሜ ወላጆቻችን፣ ለወላጆቻችን፣ ለሽማግሌዎቹ ምን መሆን አለብን፣ ምን ማድረግ አለብን የሚለውን ስንመለከት አንደኛው መታዘዝ ነው። ማክበርና መታዘዝ የመጀመሪያው ነው። ወላጆቻችንን እንድናከብር፣ አረጋውያንን እንድናከብር ቅዱሳት መጻሕፍት ይመክሩናል። እግዚአብሔር በአባቶቻችን በነቢያት ነግሮናል፣ በሐዋርያት ነግሮናል፣ በሊቃውንቱ ዘመን ነግሮናል። ዛሬም እግዚአብሔር አረጋውያንን እንድናከብር እንድንታዘዝ ይመክሩናል ማለት ነው። ሽማግሌዎቹ የሚረዱ ናቸው። ሽማግሌዎቹ የሚታገዙም ጭምር ናቸው እና ልንታዘዛቸው ልናከብራቸው ይገባል። በሽበታሙ ፊት ተነሳ፣ ሽማግሌውንም አክብር፣ አምላክህንም ፍራ፣ እኔ እግዚአብሔር ነኝ ይላል። ኦሪት ዘሌዋውያን ምዕራፍ 19 ከቁጥር 32 ላይ በሽበታሙ ፊት ተነሳ ይላል። አረጋውያንን ምናልባት በትራንስፖርት ሊሆን ይችላል፣ በቤት ውስጥም ሊሆን ይችላል። በየትኛውም መንገድ ላይ አረጋውያንን አቁመን እኛ ልንቀመጥ አይገባም። መጽሐፍ ቅዱሳዊ ጭምር ነው። ምክረ እግዚአብሔር ነው። ባህል ብቻ ሳይሆን ሃይማኖታዊ ነው። ሽማግሌ ሲመጣ ብድግ ተነስቶ ማሳለፍ ወይንም ደግሞ ማስቀመጥ በረከትን እንድናገኝ የሚያደርግ ነገር ነው ማለት ነው። እና ይህንን ማድረግ አለብን። ሽበታሞችን፣ ሽበት ዝም ብሎ አይመጣምና። እና በእውነት ይላል ባልቴቶች የሆኑትን ባልቴቶችን አክብር። ሽማግሌዎች ስንል አሮጊቶችንም እናቶችንም መበለቶችንም ጭምር እያልን ነው። በእነዚህ አንጻር እነዚያን የምናይ እና በእውነት ባልቴቶች የሆኑትን ባልቴቶች፣ በእውነት ባልቴቶች የሆኑትን ባልቴቶች አክብር። አንደኛ ጢሞቴዎስ ምዕራፍ 5 ከቁጥር 1 ላይ እነዚህን ጭምር እንድናከብር ያስፈልጋል ማለት ነው። ሌላው ሁለተኛው ምን ማድረግ አለብን ለአረጋውያን ለሽማግሌዎች እኛ ስንል ማክበርና መታዘዝ ካልን በኋላ ነጋችንን ዛሬ ላይ ሆነን ነጋችንን መስራት አለብን ማለታችን ነው። መታዘዝ አለብን ስንል ለሽማግሌዎቹ፣ ሽማግሌዎቹን ማገዝ አለብን ስንል እኛ ነገ ስለምንሸመግል፣ ነገ ወደዚያ እድሜ ክልል ወደዚያ ጣራ ስለምንሄድ ነጋችንን መስራት ማለታችን ነው። ብድር በምድር ይባል የለ? ሰው የዘራውን ያንኑ ነው የሚያጭደው። የሰው ልጅ ያልዘራነውን በወጣትነት እድሜያችን በሰራነው ስራ ባደረግነው በጎነት ነው እድሜ እየተጨመረልን እድሜ እየተሰጠን የሚሄደው። ሽምግልና ቦታ ላይ የሽምግልና ጣሪያ ላይ መድረስ የምንችለው በመታዘዝ ሕይወት ውስጥ ስናልፍ ነው። በእግዚአብሔር ፊት እያደግን ስንሄድ ነው እንጂ በሰውና በእግዚአብሔር ፊት የማያድግ ሰው፣ በሞገስ፣ በጥበብ፣ በማስተዋል የማያድግ ሰው፣ በትምህርት በእውቀት የማያድግ ሰው ወደ ሽምግልና አይደርስም። ምክንያቱም ይቀሰፋል። መጽሐፍ ቅዱስን ስናነብ አብርሃም በመልካም ሽምግልና ሞተ፣ ኢዮብም በመልካም ሽምግልና ሞተ እያለ በመልካም ሽምግልና ያለፉትን በእምነት የጸኑትን አባቶቻችንን የተመሰከረላቸውን እየነገረ መልካም ሽምግልና በመታዘዝ ውስጥ ያለፉት ሰዎች የሚያገኙት መሆኑን ነው የሚነግረን። ስለዚህ ነጋችንን መስራት የምንችለው ዛሬ ላይ ሆነን መታዘዝ ስንችል ነው ማለት ነው። የሚታዘዝ ትውልድ ማፍራት የምንችለው ነገ ላይ ሆነን አባ አባቴ የሚል ትውልድ ማግኘት የምንፈልግ ከሆነ ዛሬ ላይ ሆነን ሽማግሌዎቹን ማክበር መቻል አለብን። ዛሬ ላይ ሆነን በብርቱ መዝራት መቻል አለብን። በመበስበስም ጭምር የዘራነውን ዘር በቅሎ አድጎ ፍሬ አፍርቶ ያንን ፍሬ ማግኘት የምንችለው በዚህ በወጣትነት እድሜያችን የዘር ስራ መዝራት ስንችል ነው። መዝራት አለብን። ዛሬ ላይ በጎ የሆነውን ነገር፣ መልካም የሆነውን ነገር፣ መታዘዝን፣ ፍቅርን፣ ትህትናን፣ በጎነትን መዝራት አለብን አሁን። እና ስንሸመግል እነዚህን ነገሮችን እናጭዳለን። ባንዝልም በጊዜው እናጭዳለን አይደል የሚለው ሐዋርያው ቅዱስ ጳውሎስ። እና ሳንዝል የምናጭደው ዛሬ ላይ ሆነን ነጋችንን መስራት ስንችል ነው ማለት ነው። እና ይሄንን ማለት ነው እድሜያችን እንዲረዝም ማለት ነው። እድሜ ዝም ብሎ አይረዝምም። መጽሐፍ ቅዱስ እንደሚነግረን አባትህንና እናትህን አክብር፣ እግዚአብሔር አምላክህ በሚሰጥህ ምድር እድሜህ እንዲረዝም ይላል። ዘጸአት ምዕራፍ 20 ከቁጥር 12 ላይ። አክብር አባከ ወእመከ፣ አክብር አባከ ወእመከ፣ እናትህንና አባትህን አክብር። ይሄ ከ10ቱ ትእዛዛት ለሙሴ ከተሰጡት ትእዛዛት አንዱ ነው እና ይሄ የጸና ሕግ ነው። የተሻረ ሕግ አይደለም። እናት አባትን ማክበር የተገባ እንደሆነ፣ በአንጻሩ ግን እናት አባቱን የማያከብር ልጅ በድቅድቅ ጨለማ መብራቱ ይጠፋል ነው የሚለው ጠቢቡ ሰሎሞን በምሳሌ ላይ። እናቱን አባቱን የማያከብር ልጅ በድቅድቅ ጨለማ መብራቱ ይጠፋል፣ የሚታዘዘው አይኖርም፣ ሽምግልናው የምሬት ይሆንበታል፣ የመከራ ይሆንበታል፣ የቁዘማ ይሆንበታል ማለት ነው። ያ ድቅድቅ ጨለማ መብራት የሚጠፋበት የማታ ዘመን ማለት ነው። ስለዚህ ወላጆቻችንን ማክበር መቻል አለብን። ማክበር ስንል መርዳት፣ አባዬ ምን ያስፈልጋል፣ እማዬ ምን ያስፈልግሻል፣ በሚያስፈልጋቸው ነገር ከጎናቸው ሆኖ መታዘዝ ነው። ማክበር እሱ ነው። መስጠት፣ ማልበስ፣ እንዳይራቆቱ፣ እንዳያዝኑ ማድረግ እድሜን እንዲረዝም ያደርጋል ማለት ነው። ዛሬን መስራት አለብን ስንል እድሜያችን እንዲረዝምና ሽማግሌዎች ነገ እንድንሆን እድሜያችሁ እንዲረዝም ነው የሚለው። ወላጆቻችሁን የመታዘዝ ውጤቱ እድሜ መርዘም ነው። እድሜያችን እንዲረዝም ያደርገናል ማለት ነው። ዛሬ ላይ ወላጆች በተለይ በዚህ ወደ ወዳጆች የተረገምንበት ዘመን ነው። ወላጆቻችን ያዘኑበት ዘመን ነው። ሽማግሌዎቹ የሚደበደቡበት፣ ሽማግሌዎቹ የማይታፈሩበት፣ ሽማግሌዎቹ የሽምግልናቸውን ክብር ያላገኙበት፣ በሽማግሌዎቹ ወንበር ላይ ወጣቶቹ የተቀመጡበት ዘመን ነው። እግዚአብሔር እንዲታረቀን ከተፈለገ ወጣቶቹ ወንበራቸውን የሽማግሌዎቹን ወንበር ሊለቁ ይገባል። ለሽማግሌዎቹ ክብር ሊሰጡ ይገባል። ዛሬ ሲደበደቡ እናያለን። በሃይማኖት ቤት ቦታቸው ላይ፣ በቤተ ክርስቲያን ላይ ሽማግሌዎቹ ሲደበደቡ፣ በቤተ እምነቶች ላይ ሽማግሌዎች ሲደበደቡ፣ ሲታሰሩ፣ ሲንገላቱ፣ መከራ ሲያዩ፣ ሲያለቅሱ እናያለን። ሲፈናቀሉ፣ እድሜያቸውን በሙሉ በኖሩበት ሰፈር ላይ ውጡ ሲባሉ እናያለን። ይሄ እንዴት ያለ መርገም እንደሆነ ልነግራችሁ አልችልም። ዛሬ ለትውልዱ ማዘን መቆዘም፣ ለዚህ ሁሉ መከራ ለሽማግሌዎቹ አለመታዘዝ አንዱ መሆኑን መረዳት መቻል አለብን። እድሜ ጸጋ እግዚአብሔር የሚሰጠው ስጦታ ነው። እድሜ ጸጋ ነው ስንል በአንጻሩ ግን እድሜ የሌላቸው ሰዎቹ ተቀስፈው ሲሞቱ እናያለን። እንደውም ለንጉሱ እግዚአብሔር በነቢዩ በኢሳይያስ በኩል ወደ ሕዝቅያስ መጥቶ ነበር። ወደ ንጉሱ ሕዝቅያስ መጥቶ ትሞታለህ ብሎት ነበር። ትሞታለህ፣ ቤትህን አዘጋጅ፣ ራስህን አዘጋጅ፣ ለንስሐ ራስህን አዘጋጅ ብሎ ሲለው አዝኖ ነበር ሕዝቅያስ። ጸለየ፣ ለመነ እና እግዚአብሔር ልመናውን ሰማውና እድሜን ሲጨምረው እናያለን። እድሜ ጸጋ ነው። ሂድ አለው ነቢዩ ኢሳይያስን፣ ሂድ ሕዝቅያስን እንዲህ በለው፣ የአባትህ የዳዊት አምላክ እግዚአብሔር እንዲህ ይላል፣ ጸሎትህን ሰምቻለሁ፣ እንባህንም አይቻለሁ። እነሆ በዕድሜህ ላይ 15 ዓመት እጨምርልሃለሁ። ኢሳይያስ 38 ቁጥር 5 ላይ በዕድሜህ ላይ 15 ዓመት እጨምራለሁ ይላል። አያችሁ የጸሎት ውጤት። እድሜ ጸጋ እግዚአብሔር፣ የእግዚአብሔር ጸጋ ነው፣ የእግዚአብሔር ስጦታ ነው። እና ሕዝቅያስን ነገረው እግዚአብሔር። በጎ ሰው ነበረ፣ መልካም ንጉስ ነበረ ሕዝቅያስ። እና ለዚህ ነው እድሜውንም ልትሞት ነውና አሁን ቤትህን አዘጋጅ፣ የቀረህን ነገር ካለ እሱን አዘጋጅ፣ ቤትህን አሰናዳ አለው። መምከር ያለበትን እንዲመክር፣ ይህ ዓለም የሚያልፍ እንደሆነ እንዲያስተምረው፣ እንዲያስተምር፣ እንዲመክር እግዚአብሔር ነገረው። እንዴት መታደል ነው ወገኖች! ምን እድሜያችንን በነገረን፣ እኛ የምንሄድበትን በነገረንና የቆሸሸው ያልተሰናዳውን ቤታችንን ባሰናዳ። እግዚአብሔር በእውነት ይህንን እድሜ ይስጠን እንድናሰናዳ አባቶቻችንን ይነግራቸው ነበር። የቀደሙት አባቶቻችን እድሜያቸው የሚሞቱበትን ቀን ያውቁታል። ትክክለኛውን ሰዓት አውቀው ከዚህ ቀን አላልፍም፣ ከዚህ ወር አላልፍም፣ በዚህ ቀን እሞታለሁ ብለው ይሉን ነበረ። አያቶቻችን ይነግሩን ነበረ። አባቶቻችን ይናገራሉ፣ በራእይ ያዩታል። እና ሕዝቅያስንም እግዚአብሔር ይህንን ነው ያለው፣ ትሞታለህ ብሎ ሲነግረው ሕዝቅያስ ግን ትንሽ መቆየት አለብኝ የሚል እድሜን አልጠገበም ነበር። ሳሳና ጸለየ፣ ጸለየ፣ ጸሎት አደረገ፣ አለቀሰ በእግዚአብሔር ፊት። እና በኋላ ምንድን ነው ያለው? ሂድ የሕዝቅያስን ልመና ሰምቻለሁ፣ ልመናን ጸሎትን ሰምቻለሁ፣ እንባህንም አይቻለሁ። ስለዚህ 15 ዓመት የአንድ የወጣት እድሜ ተጨመረለት ማለት ነው። እና ወዳጆቻችን ይሄንን እድሜ እንዲጨመርልን እግዚአብሔር ከወሰንለት እኮ በላይ እኮ ነው የሰጠው እኮ። ልትሞትበት በእድሜ ላይ ነው ያለው። የተወሰነለት እድሜ ነበረ፣ ግን በዚያ በተወሰነለት እድሜ ላይ ጸሎት በማድረጉ 15 ዓመት ተጨመረለት። ወገኖቼ ለኛ እንደው እኛ አሁን በዚህ እድሜም ሆነን 15 ዓመት ከተጨመረልን በጎ ነገር ነው። 15 ዓመት በጎ ነገር ሰርተን ከሄድን መልካም ነገር ነው። ወደ እርሱ አይደለም የምንሄደው፣ እናንቀላፋ የለ፣ የማያልፈው መንግስት እንወርስ የለ። ይሄ ዓለም እኮ አይመችም። ይሄ ዓለም እኮ ጥሩ ደስታ አይሰጥም። የሚያምር ቤት ቢኖረንም፣ ጥሩ ደሞዝ ቢኖረንም፣ ጥሩ ትዳር ቢኖረንም፣ ልጆች ቢኖሩንም፣ በጋጣው ውስጥ ላሞች ከብቶች ቢሞሉ፣ ማሳችን በእህል ቢሞላም ይህ ዓለም እኮ ያልፋል፣ አያስደስትም። ብዙ መከራ አለበት። ቢወልዱ ልጅ የሚሞትበት ዓለም ነው። ልጅ የሚቀበርበት ዓለም ነው። ቢዘሩ ዘሩ የሚጠፋበት ዓለም ነው። ቤት ቢሰሩ ቤቱ የሚወረስበት፣ ቤቱ የሚፈርስበት ዓለም ነው። እንደው የሚያስደስት ቋሚ የሆነ ነገር የሌለበት ዓለም ነው እና በዚህ እድሜያችን ላይ አንኖርም። እድሜ ልካችንን ስለማንኖር
በሰጠን እድሜ ላይ በጎ ነገር፣ ጥሩ ነገር ሰርተን እንድንሄድ በእውነት እግዚአብሔር አምላካችን መልካም ፈቃዱ ይሁንልን። ስለዚህ በዚህ እድሜ ላይ ነጋችንን መስራት አለብን ማለት ነው። የነገ ሽምግልናችን ያማረ የተወደደ እንደ አባቶቻችን እንደነ ኢዮብ፣ እንደነ ዳዊት፣ እንደነ ሰሎሞን፣ እንደነ አብርሃም፣ እንደነ ይስሐቅ፣ እንደነ ያዕቆብ፣ እንደነ ኖህ እድሜን ጠግበን እንድንሞት ከተፈለገ፣ ዛሬ ላይ ሆነን በመልካም ሽምግልና ሞቱ እንድንባል ከተፈለገ በጎ ስራ መስራት አለብን እንጂ ዛሬ ላይ ለምንሰራው ነገር ነገ ልጆቻችን እንደሚከፍሉን መረዳት መቻል አለብን። እንዲያውም አንድ ተረት አለ። ተረት ሳይሆን የሆነ ነገር ነው። ሳነብ ይሆን ከስብከት ላይ ይሆን የሰማሁት አላስታውስም። ብቻ እጅግ አስተማሪ ስለሆነ ልነግራችሁ እወዳለሁ። አንድ ሽማግሌ ከልጆቻቸው ጋር የሚኖሩ ሽማግሌ፣ በልጆቻቸው የሚጦሩ ሽማግሌ ነበሩ። እና እኒህ አረጋዊ፣ እኒህ ሽማግሌ የልጅ ልጅ፣ አንድ ህፃን የልጅ ልጅ አላቸው። ህፃኑ በ3 ዓመት ውስጥ ያለ የ3 ዓመት ህፃን ልጅ ነው። እና የሚኖሩት አራት ሆነው ነው። ባልና ሚስት፣ ልጆቻቸው፣ ሽማግሌውና ይሄ የ3 ዓመት ህፃን ልጅ ነው አብረው የሚኖሩት። ሽማግሌው በጣም ከማርጀታቸው ከመሸምገላቸው የተነሳ ሲበሉ እጃቸው ይንቀጠቀጣል። እጃቸው ሲጠቀልሉ ምግብ እጃቸው ይንቀጠቀጣል። ወደ አፋቸው ሲወስዱ፣ ሲጠጡ እጃቸው እየተንቀጠቀጠ ለመጠጣት በጣም የሚቸገሩ፣ ለመጉረስ የሚቸገሩ ናቸው። እና ከዚህ የተነሳ ምግብ ሲሰጣቸው በሰሃን ከእጃቸው ላይ እጃቸው ስለሚንቀጠቀጥ ሳህኑ ይሰበራል። በብርጭቆ ውሃ ሲሰጣቸው ብርጭቆ እየተንቀጠቀጠ እጃቸው ላይ ወድቆ ይሰበራል። እና እንደዚህ እየሆኑ ሲቸገሩ ልጆቹ እቃውን እኮ ጨረሱት አባዬ፣ ፈጁት፣ እና ስለዚህ ምን እናድርግ ብለው ባልና ሚስት ለአባታቸው የሚበሉበትን፣ ለእኒህ ሽማግሌ የሚበሉበትን ሌላ ነገር አዘጋጁ። የማይሰበር፣ ቢወድቅ የማይሰበር ነገር ፈለጉና እንጨት ጠርበው ሳህን ሰርተው ገበታ ሰሩ። ለእሳቸው መብያ ቢወድቅ የማይሰበር ስለሆነ ያንን በእጃቸው ከጠረቡ በኋላ በተጠረበና ያውም ባለሰለሰ በዘመናዊ መንገድ ባልተሰራ ሳህን ለእኒህ ሽማግሌ እንጀራ መመገብ ጀመሩ፣ ለአባታቸው ማለት ነው፣ ለአረጋዊ። እና እኒህ አረጋዊ በጣም አዘኑ። ሽማግሌው እንግዲህ አስቡ፣ ያሳደጓቸው ልጆቻቸው ናቸው። ነውራቸውን፣ ለሃጫቸውን፣ የተዝረከረከውን ነገር ሁሉ እየጠረጉ ያሳደገ አባት ሲሸመግል ግን እንዲህ ባለ በማይረባ ዕቃ ምግብ ተሰጠው እና እኒህ ሽማግሌ አዘኑ፣ ተከዙ። እና ሲበሉ እያነቡ እንባቸው እየወረደ ይሄ የዕድሜ ሽምግልናቸውን እየረገሙ፣ ምን አለበት አምላኬ ሆይ ይህንን እድሜ ባትሰጠኝ፣ ምን አለበት ብትወስደኝ እንዲህ ከምዋረድ እያሉ በጣም ሲያዝኑ፣ ይሄ የ3 ዓመት ሕፃን ልጅ አያቱን ያያል፣ ይመለከታል፣ በየጊዜው ያስተውላል ይሄንን ሲሆን። እና ከዚህ በኋላ ይሄ ሕፃን ልጅ ምን ማድረግ ጀመረ መሰላችሁ? እንጨት እየሰበሰበ በምሳር ይቆርጣል እና ይቆረቁራል። እና ወላጆቹ አዩት። ይህንን ሕፃን ልጅ ምንድን ነው ቤቢ የምታደርገው ብለው ጠየቁት። ያንን ልክ ወላጆቹ እንዳደረጉት ሳህን ሲጠርብ ነው ያዩት። ምንድን ነው ቤቢ የምታደርገው አሉት። እናንተ እንደ ዳዲ፣ እንደ ሽማግሌው፣ እንደ አያቴ ስታረጁ ለእናንተ ምግብ የምሰጥበትን እየሰራሁላችሁ ነው አለ ይባላል። አያችሁ ወገኖቼ፣ ይሄ ሕፃን ልጅ እንዴት እግዚአብሔር በዚህ ሕፃን ልጅ ላይ እነዚህን ሰዎች እንዴት እንዳስተማራቸው፣ ሕፃናቱ እንዴት እንደሚያስተውሉ አያችሁ። ነገ እናንተም ስታረጁ የምትበሉበትን ሳህን እየሰራሁላችሁ ነው። ወገኖቼ፣ ምንድን ነው የምንማረው ከዚህ? ምን ለማለት ፈልጌ ነው? ዛሬን ነገን ነጋችንን ዛሬ ላይ መስራት መቻል አለብን። አለበለዚያ ምንድን ነው የሚፈጠረው ካላችሁ፣ ነገን ዛሬን ለወላጆቻችን ያላሳየነውን ክብር ነገም ራሳችን እናጭደዋለን ማለት ነው፣ እንሰበስበዋለን። ነገ የማያከብሩን የማይታዘዙን ይሆናሉ ልጆቻችን ማለት ነው። ነገ የሚታዘዙ ልጆች እንዲኖሩን ከተፈለገ፣ የሚጦሩ ልጆች እንዲኖሩን ከተፈለገ ምንድን ነው ማድረግ ያለብን ካልን ዛሬ ላይ ወላጆቻችንን ማክበር መቻል አለብን።
ማክበር አለብን። እግዚአብሔር እንድንታዘዝ በቸርነቱ ይርዳን። ስለዚህ ወደ መጀመሪያ ጥያቄ እስኪ ልምጣ። ለምንድን ነው እድሜያችንን፣ እንግዲህ እድሜ ጸጋ ነው እግዚአብሔር የሚሰጠው፣ እንዳውም ለአንዳንዶቹ የጨመረው ነው ብለናል። ጸጋ እግዚአብሔር ነው ብለናል። ሽምግልና እድሜ ጸጋ ከሆነ ለምንድን ነው እድሜያችንን የምንደብቀው? እድሜ እንዲሰጠን የምንለምን ከሆነ፣ እድሜ እንዲጨመርልን የምንለምን ከሆነ ለምንድን ነው እድሜያችንን የምንደብቀው? በእውነት ይሄ ኃጢአት አይደለም? እድሜን መደበቅ እኮ ኃጢአት ነው አይደለ እንዴ? እንዲያውም እድሜ ሲሰጠን ምንድን ነው ማድረግ የነበረብን? አስተውሉ። አንዳንድ ጊዜ ሽበት እንኳ ሲበቅልብን ምን እናደርገዋለን? ጥቁር ቀለም የሚቀቡ የሉም እንዴ? በዘመናችን ሽበታቸው እንዳይታይ ጥቁር ቀለም ይቀቡታል። አንዳንዶቹ ቀይ ይቀቡታል። እንዲታይ ተከታትለው በእግር በእግሩ እየገቡ ጸጉራቸውን ቀለም የሚቀቡ ሰዎች አሉ። እንዲህ እንድናደርግ ነው እግዚአብሔር የሚያዘን? ለምንድን ነው? እድሜ ጸጋ ከሆነ ለምን እድሜያችንን እንደብቃለን? ለምን እንዋሻለን? መዋሸት ኃጢአት ነው። ለምንድን ነው በትክክል የሆነውን ነገር የማንናገር? ለምንድን ነው? እኔ በዚህ ውስጥ ሁላችንም ተሳታፊዎች ነን። አንዳንዶቻችን ጡረታ ቶሎ እንዳንወጣ ብለን እድሜያችንን ደብቀን ትምህርት ቤት ስንመዘገብ ቀንሰን የተመዘገብንበት ጊዜ ነበር። እኔም በራሴ አድርጌዋለሁ። እና በተለይ በዚህ በቆሎ ትምህርት ቤት ጊዜያችንን ያሳለፍነው የመንፈሳዊ ትምህርትን በመማር ነው። እና ወላጆቻችን ደብተር ገዝተውልን አይደለም የተማርነው። ዘመናዊ ትምህርት ስንማር ካደግን በኋላ የቤተ ክርስቲያኗን ትምህርት በምንችለው በአቅማችን ከተማርን በኋላ ስራ ይዘን ተቀጥረን እያገለገልን ነው ዘመናዊ ትምህርትን የጀመርነው። እና እኔም በዚያ የህይወት ውስጥ ያለፍኩ ነኝ። እና ትምህርት ስጀምር እድሜ ሄዷል ማለት ነው። ከአቻዎች ጋር አይደለም የተማርኩት። አገልጋይ ሆኜ ትልቅ ሰው ሆኜ ነው ከትንንሾቹ ጋራ ሁለተኛ ክፍል ሶስተኛ ክፍል የገባሁት ማለት ነው። እና ስንመዘገብ ምክር ተሰጠን። ማለት እድሜያችን ስለሄደ graduation እስከምናደርግ ድረስ፣ እስከምንመረቅ ድረስ እድሜያችን ሊሄድ ነው፣ ጡረታ ልንወጣ ነው። እና ስለዚህ ጡረታ ሳንወጣ ለመስራት የሚያስችለንን እድሜ ለማግኘት እድሜያችንን ቀንሰን መመዝገብ። ይሄ በብዙዎቻችን በተለይ በቤተ ክህነቱ ይታያል ማለት ነው። እድሜን ቀንሶ ዘመናዊ ትምህርት መጀመር። ሌሎቹም እንደዚህ የጀመሩ፣ ሌሎቹ ደግሞ እድሜያቸውን ጨምረው ወደ ተለይ ወደ አሜሪካ ሲመጣ ጡረታ ሊወጣ ሲል ቤት ይወጣል። ምክንያቱም ጉልበት ያልቃል፣ እድሜ ይሄዳል። ጡረታ ሊወጡ ሲሉ እድሜያቸውን ቀንሰው ነዋ ያስመዘገቡት። አሜሪካም እንደ አሜሪካ የምታውቀው በሕግ የሰውን እድሜ የምታውቀው ዓመተ ምሕረታችን birth date ኣችን ያው የሚታወቅ ነው። በመታወቂያችን ላይ የተጻፈ ነው። ስለዚህ ያ እድሜ ክልል ሳይደርስ ጡረታ የምንወጣበት እድሜ ደርሶ እያለ እድሜያችን ሆኖ ሳለ ግን ስለቀነስን ጡረታ አልወጣ ብለው የተቸገሩ ሰዎችን እናውቃለን፣ በዚህ በአሜሪካ ምድር ማለት ነው። ብቻ ብዙ ምክንያት አለን እድሜያችንን የምንደብቅበት፣ እድሜያችንን የምንደብቅበት ምክንያት አለን። ይሄ ግን ተገቢ አይደለም ነው፣ ተገቢ አይደለም። ምክንያቱም እንዲያውም እግዚአብሔርን የምናመሰግንበት፣ ለእግዚአብሔር እኮ credit እኮ መቀነስ እኮ ነው አይደለም እንዴ? ለእግዚአብሔር የምንሰጠውን ክብር መስጠት ሲገባ እግዚአብሔር ይመስገን እድሜማ ብዙ ነው፣ ይህንን ሁሉ እድሜ እግዚአብሔር ሰጥቶኛል ብለን ስንጠየቅ በእድሜያችን ላይ እግዚአብሔርን የምናከብርበት የምናመሰግንበት ሊሆን ይገባል የሚለውን መማር መቻል አለብን። እድሜያችንን መደበቅ የለብንም። የሸበተ ይላል መጽሐፈ ምሳሌ ምዕራፍ 16 ቁጥር 31 ላይ የሸበተ ጸጉር የክብር ዘውድ ነው፣ እርሱም በጽድቅ መንገድ ይገኛል ይላል። ስለዚህ ሽበት የክብር ዘውድ ነው፣ ክብር ነው፣ ክብር ነው እንጂ መሸማቀቂያና መሳለቂያ አይደለም፣ አይደለም፣ መሳቂያም አይደለም ሽምግልና። እና ጸጉራችንን ለምንድን ነው ቀለም የምንቀባው? ይህ ኃጢአት ነው፣ በእውነት በደል ነው። ለምንድን ነው አንዷን ጸጉር እንኳ ከራሳችን በአባታችን በእግዚአብሔር ፊት የተቆጠረ ከሆነ ለምንድን ነው ጸጉራችንን ቀለም የምንቀባው? ይሄ ተገቢ አይደለም፣ ልናስተውል ይገባል። የክብር ዘውድ ነው የሚለው። እና በዚህ አንጻር መከበር ሲኖርበት ሽማግሌ ሽባው እየተባለ የሚጠራ መሆን የለበትም። ትውልዱ ተረግሟል በእውነት በዚህ በኩል። ሽሜው መጣ፣ የወጣቶቹ ይህንን የሚሉ አሉ። ሽሜው መጣ ይላሉ። ሽማግሌዎቹን የሚሳደቡ የሚያንጓጥጡ አሉ።
ሽማግሌ ብለው የሚሳደቡ አሉ። ባለማወቅ ባለማስተዋላችን ሽማግሌ፣ አንተ እኮ የኔ ጓደኛ አይደለም፣ ሽማግሌ ዞር በል ብለው የሚሳደቡ አሉ። ይሄ ግን ተገቢ እንዳልሆነ ቅዱሳት መጻሕፍት ይነግረናል። አንድ የሆነውን ነገር ልንገራችሁ። አንድ ወጣት መንገድ እየሄደ አንድ ሽማግሌ አረጋዊ ደግሞ በፊቱ ሲሄዱ ያያል። እና ይሄ ወጣት ቀረብ ብሎ ሽማግሌውን እንዲህ ይላቸዋል። ፀጉራቸው ጥጥ ነው የሚመስለው፣ አሮጌ ሽማግሌ ናቸው፣ አረጋዊ ናቸው። እና ለመሳለቅ ብሎ አባቴ፣ በዚህ ጥጥ የተሸከመ ሰው ሲያልፍ አዩ ይላቸዋል። ጥጥ የተሸከመ ሰው በዚህ አለፈ ብሎ ይጠይቃቸዋል። እኒህ ሽማግሌ፣ ይሄ ወጣት በሱ ቤት ጥጥ ያለው ፀጉራቸውን ነው። ሰው ብሎ የሚናገረው እሳቸውን ነው። እና አባቴ በዚህ ጥጥ የተሸከመ ሰው አለፈ ይሆን ይላቸዋል። እና እኒህ ሽማግሌ ምን ብለው መለሱለት ይባላል? አይ ልጄ፣ ብዙ ርቆሃል፣ አትደርስበትም። ይሄንን አንተ የምትጠይቀኝን ጥጥ የተሸከመ ሰው ከአንተ ብዙ ርቋል፣ ሂዷል፣ አትደርስበትም፣ አታገኘውም ብለው አሉት ይባላል። እንዴት አስተማሪ ነው ይሄ! እኒህ ሽማግሌ ንግግራቸው እሱ ተርቦ ጥጥ የተሸከመ ብሎ ፀጉራቸውን ሽምግልናቸውን ለመተቸት ነው፣ ለመንቀፍ ነው፣ በሽምግልናቸው ላይ በሽበታቸው ላይ ለመዘባበት ነው። እኒህ ሽማግሌ ምን አሉት ግን? አትደርስበትም፣ ብዙ ርቀውሃል፣ ርቆሃል ያ ሰው። ወገኖች፣ ዛሬም እኛ እኮ ሽምግልና የራቀን፣ ሽበት የራቀን። እንዴት ሽበት ይደበቃል? ስንት በወጣትነት እድሜው በ20 ዓመቱ በ15 ዓመቱ የሚረግፈውን ወጣት እያየ የጥይት መሳሪያ የጥይት ራት የሆነውን፣ የመሳሪያ ራት የሆነውን፣ የሞት ራት የሆነውን፣ የእሳት ራት የሆነውን፣ የጦር እሳት ወደ ጦርነት እየተማገደ ያለፈውን ወጣቱን ትውልድ ስናይ እንዴት ሽምግልናችንን እንዴት እንደብቀዋለን? እንዴት ፀጉራችንን እንዴት የሚናፈቅ እኮ ነው ሽምግልና። ወደ አባታችን መሄጃ ጊዜያችንን የምናስታውስበት እኮ ነው ሽምግልና። ሽምግልና በጎ ነገር ነው፣ መልካም ነገር ነው። እኔ እናት አባቶቼ እንደው ብዙ ዓመት እንዲኖሩልኝ እፈልጋለሁ። ከተወሰነው በላይ እንዲኖሩ እፈልጋለሁ። እናቴን በፊቴ እያየኋት መብላት እፈልጋለሁ። አባቴን በፊቴ ቁጭ ብሎ የአባቴን ፊት እያየሁኝ መመገብ እፈልጋለሁ። ደግሞ የኑሮ ጣዕም የነሱ ድምቀቶቻችን እኮ ናቸው። ወላጆቻችን ባይኖሩ ኖሮ አንድ የሆነ ትልቅ ነገር እንደጎደለን እንቆጥረዋለን። በእውነት የወላጆቻችን የእኛ እድሜ ለወላጆቻችን ቢጨመር ምኞታችን ነው። ሽበታቸው ዘውዳችን ነው፣ ክብራችን ነው። ስንት ወጣት ነው ገና እንደተወለደ እናት አባቶቻቸው የሞቱባቸው። እና ሽምግልና እንዳይርቀን፣ እድሜ እንዳይርቀን፣ ያ የተሰጠን ጊዜ ሳይደርስ በእንጭጩ እንዳንቀጭ፣ እንዳንቀሰፍ። ኢዮብም ሸምግሎ እድሜን ጠግቦ ሞተ፣ መጽሐፈ ኢዮብ ምዕራፍ 42 ቁጥር 17 ላይ ተብሎ እንደተጻፈ እድሜን ጠግበን እንድንሞት ዛሬ ላይ ለሽማግሌዎቹ መታዘዝ፣ ሽማግሌዎቹን ማክበር፣ ሽማግሌዎቹን በሚያስፈልጋቸው ሁሉ መርዳት አለብን ማለት ነው። እንደነ መቄዶንያ ድርጅት፣ እንደነ ወጣት ቢንያም ያሉ አረጋውያንን እየሰበሰቡ የሚረዱ፣ አረጋውያንን እየሰበሰቡ የሚጦሩ፣ በእውነት እነዚህ የሚገቡበትን ሕይወት ስንመለከት ለነ ወጣት ቢንያም እግዚአብሔር አምላካችን በእውነት እስከ መጨረሻው እንዲያጸናቸው ጸልዩላቸው። በወጣትነት እድሜያቸውን ቁስላቸውን እያከሙ፣ ቁስላቸውን እያጠቡ፣ ነጩን እያለበሱ፣ በጣም በጣም ከባድ እኮ ነው። አረጋውያንን መጦር እንደው በጣም ከባድ ነገር ነው። ሁልጊዜ እነሱን ተሸክሞ ወደ መጸዳጃ ቤት መውሰድ፣ መመለስ በጣም ከባድ ነገር ነው። አልጋ ላይ የዋሉትን ሰዎችን መጦር ከባድ ነገር ነው። ይህንን ኃላፊነትን የአረጋውያን መጦሪያ ድርጅት ከፍቶ መስራት እንዴት መታደል ነው። በዚህ አጋጣሚ እነዚህን ሰዎችን እንድትረዱ ጥሪዬን አስተላልፋለሁ። ይሄ የእግዚአብሔር ሐሳብ ስለሆነ ሽማግሌዎቹን መርዳት፣ ሽማግሌዎቹን መምከር፣ ሽማግሌዎችን በሚያስፈልጋቸው ነገር ከጎናቸው መቆም የተገባ ነው ማለት ነው። እንድናከብር ሽማግሌዎቹን ታዘን ነገ ደግሞ የሚታዘዝ ትውልድ የምንፈጥር እንድንሆን አምላካችን እግዚአብሔር በቸርነቱ ይርዳን። ያስተማረን፣ የመከረን፣ የገሰጸን የሁላችን አባት፣ የሁላችን አምላክ፣ በዕድሜ የሸመገለ ተብሎ የተነገረለት እግዚአብሔር አምላካችን፣ ዕድሜ የማይገድበው፣ በዚህ ዘመን ነበረ በዚህ ዘመን ያልፋል የማይባል እግዚአብሔር የዕድሜን ጸጋ ሰጥቶን በተሰጠን ዕድሜያችን ደግሞ 30 እና 60 ያማረ ፍሬ አፍርተን መንግስቱን የምንወርስበትን በጎ ስራ እንድንሰራ ምን እናድርግ ብለን እንታዘዘው፣ ምን እናድርግ ብለን የእርሱን ስራ የምንሰራበትን ረጅም ዕድሜ እንዲሰጠን እግዚአብሔር አምላካችን መልካም ፈቃዱ ይሁንልን። ወስብሐት ለእግዚአብሔር። ይቆየን። እግዚአብሔር ከሁላችን ጋር ይሁን።